እኔ ምን ማምጣት እችላለሁኝ እላለሁኝ። በቃ አንድ እኔ ምን ላደርግ እችላለሁ እላለሁ።
ከልጅነቴ ጀምሮ ድሃ እወዳለሁ። እኔ ሀብታም ስለሆንኩ አይደለም።
እግዚአብሔር ዛሬ እየተናገራቸው እንደሆነ የተሰማኝን ነገር ነው የምናገረው።
እኔ ሌላ ስራ ሰርቶ መኖር አልችልም ያለዚህ ማለት ነው።
ፋኖስ እንዴት ተወለደ? እኔ ስለ ፋኖስ ስሰማ መቼም አንቺ ስትነግሪኝ በጣም ልቤ ውስጥ ቀረና።
መጥፎ ነገር በምድር ላይ አለ የምለው መለመን ነው። ሰው ሰውን መለመን ያክል ነገር አጸያፊ ነገር የለም።
ልጆችን ለመጀመሪያ ጊዜ ምን ያህል ልጆችን ነበረ የያዛችሁት?
By 2003 በፊት የሚያውቁኝ ሰዎች አሁን ጴንጤ የሆነች በሚል drop አረገ sponsorship ኡ።
እንዴት አንድ ሰው በቃ ይህን ሁሉ ነገር ሊያስብና ይህን ሁሉ ሸክም ሊሸከም ይችላል? እግዚአብሔር ምን አይነት ሸክም ሊያሸከማት ብዬ እንድደነቅ ሆኛለሁ።
Full time እየሰራሁኝ፣ ልጆቼን እያሳደግኩኝ፣ ቤቴን ይዤ ጌታን መከተል እየፈለግኩኝ፣ በዚህ ሁሉ ደግሞ ተጨማሪ ፋኖስን መያዝ ቀላል ሆኖ አይደለም።
እንደው ተግዳሮቶቹ ምንድን ናቸው? አሁን ከ20 ዓመት በላይ ሆኖታል ፋኖስ።
ቤተ ክርስቲያን ግን ዋናው ተልእኮዋ ይሄ ነው። ስለዚህ ቤተ ክርስቲያን ውስጥ በጣም ድክመት አለ። ያን ጊዜ ነው ጌታ የተናገረኝ፣ አንቺ እኔን ተከተይ፣ ፋኖስን ለእኔ ተይው አለኝ።
እግዚአብሔር ዛሬ እየተናገራቸው እንደሆነ የተሰማኝን ነገር ነው የምናገረው። እንደዚህም ብዬም አላውቅም። እኔ ግን አንቺ ታሪክሽን እየተናገርሽ እግዚአብሔር ለሰዎች መልእክት እየተናገረ እንደሆነ ተሰማኝ። አልተረዱኝም ብለው እግዚአብሔር የሰጣቸውን እንቁም እንዳይጥሉ፣ ደግሞም አልተረዱኝም ብለው ከአጥቢያ ቤተክርስቲያንም ወጥተው እንዳይቀሩ፣ ባሉበት ጸንተው እንዲቆሙና እግዚአብሔርን በግላቸው ማግኘታቸውን፣ በግል ያስለመዳቸውን ነገር ከጌታ ጋር መቀጠላቸውን እንዲቀጥሉ እግዚአብሔር እየተናገራቸው እንደሆነ ስለተሰማኝ ይህንን መልእክት በዛው ላስተላልፍ ብዬ ነው። አንቺንም ያጸናሽ እግዚአብሔር ስሙ ይባረክ። በዛ ሁሉ ውስጥ ገና አዲስ አማኝ ነሽ፣ ተሰነካክለሽ መውደቅ የምትችይበት ጊዜ ነበረ። ግን በዚህ ሁሉ ውስጥ አጽንቶ አቁሞሽ ለብዙዎች በረከት ያደረገሽን እግዚአብሔርን እጅግ አድርጌ አመሰግናለሁኝ። ወደ ፋኖስ እንምጣ እስኪ። ፋኖስ እንዴት ተወለደ? እኔ ስለ ፋኖስ ስሰማ መቼም አንቺ ስትነግሪኝ በጣም ልቤ ውስጥ ቀረና እንዴት አንድ ሰው በቃ ይህን ሁሉ ነገር ሊያስብና ይህን ሁሉ ሸክም ሊሸከም ይችላል? እግዚአብሔር ምን አይነት ሸክም ሊያሸከማት ብዬ እንድደነቅ ሆኛለሁኝ። ከዛ ደግሞ ሄጄ ቢሮአችሁን ስጎበኝ እዛ ያሉትን ነገሮች ወንድም አብርሃም ሲያስረዳኝ እና የልጆቹን ፎቶ፣ እስከዛሬ ድረስ የተሰሩትን ስራዎች፣ በዚህ አገልግሎት ውስጥ አድገው ተምረው ተመርቀው ስራ የያዙትን ልጆች እንደዚህ ሲያሳየኝ እና አሁንም ደግሞ በጥልቅ ችግር ውስጥ ያሉትን ልጆች ሲያሳየኝ ስሜቴ ዝብርቅርቅ ነው ያለው። የመጀመሪያው በጣም አዘንኩኝ። ከችግሩ ጥልቀት የተነሳ ስናገር እንዳልኩት ማስታወቂያው ላይ በጣም አዘንኩኝ። ከዛ ችግር ግን በዚህ አገልግሎት የወጡትን ልጆች ሳይ ደግሞ ለካ የአንድ ሰው ሕይወት መቀየር ይቻላል የሚል ደግሞ ተስፋ በልቤ ገባና በደስታ ነው የበጎ ፈቃድ አምባሳደር እንደሆንም ስትጠይቅኝ በደስታ ነው ያንን የተቀበልኩት። ግን እስኪ ወደ መጀመሪያው እንመለስና ይሄ passion፣ ይሄ ተነሳሽነት በልብሽ እንዴት ገባ? ፋኖስ እንዴት ተወለደ?
ስለ ፋኖስ ሳስብ አሁንም የእግዚአብሔር ጥሪ ነው ብዬ ነው የማስበው። ከልጅነቴ ጀምሮ ድሃ እወዳለሁ። እኔ ሀብታም ስለሆንኩ አይደለም፣ ግን በቃ ዝቅ ያለ ህይወት ያለውን ሰው እወዳለሁ። እኔ እንደዚህ ከፍ ያለ ሰው ጋር ከምውል ከነዛ ጋር መዋልን እመርጣለሁ፣ ባይገባኝም ማለት ነው። እና አሮጊቶችን በጣም ረዳለሁ። ቤታቸው የሆነ ነገር ካለ አረጋለሁ ምናምን። አንዳንድ ጊዜ ችግር ውስጥም እያስገባኝ ማለት ነው። ወንድሞቼ ይቆጡ ነበረ። አንዲት እብድ ነበረች። አሁን እኔ ኮምቦልቻ ነው ያደግኩት እና ራቁቷን ነው የምትሄደው እና ብዙ ሰው ያሳድዳታል። እኔ ግን በጣም ታሳዝነኛለች እና የሆነ ነገር ይዤ ለእሷ ለመስጠት እፈልጋለሁ። እሷ ግን ማንንም አትለይም። ዘወር ብላ በድንጋይ ነው የምትልሽ። ሁሉንም ሰው ነው የምትማታው። እና አስታውሳለሁ ቡልጌሪያ የሄድኩ ጊዜ ወንድሜ፣ ታናሽ ወንድሜ እንደውም ትንሽ እንደዚህ የመበሻሸቅ ነገር ይለኝ ነበር፣ እናትሽ መጣች ይለኝ ነበር። እና እሷ ወደ ኬሚሴ አካባቢ መታ ነው አሉ፣ እውር ሆና ከብቶች ረጋግጠው ገደሏት ምናምን ብሎ ጻፈልኝ። አለቀስኩ። ልክ በቃ የማውቀው ሰው የኔ የቅርቤ ሰው እንደሆነ የሞተብኝ አለቀስኩኝ። እና ያን ያክል ርህራሄ በውስጤ የገባው መጀመሪያ የራሴ ይመስለኝ ነበር። እኔ ደግ ሰው የሆንኩ ይመስለኝ ነበር። ፋኖስንም ስጀምር እንደዛው። ግን ጌታን ሳውቅ ግን በኋላ እኔ ሳልሆን ጌታ በእኔ ውስጥ ሆኖ ነው ለካ የሚራራው። ያ የእግዚአብሔር ርህራሄ ነው።
አሁን ተመልሼ ሳየው እኔ ሌላ ስራ ሰርቶ መኖር አልችልም፣ ያለዚህ ማለት ነው። ስራ እየሰራው ነው የምኖረው። በእርግጥ ግን ልብሽ የት ላይ ነው ያለው ብትይኝ ፋኖስ ላይ ነው ያለው። ከዚህ ስራ ውጭ ሌላ ህልም የለኝም፣ ከጌታ ውጭ ማለት ነው። ከጌታ ቀጥሎ ያለው ይሄ ነው አረጋለሁ የምለው ነገር ማለት ነው። እና ከዛ የተነሳ እርዳታ ማድረግ ለሰው ቀላል አይደለም። አንዱ ትልቁና መጥፎ ነገር በምድር ላይ አለ የምለው መለመን ነው። ሰው ሰውን መለመን ያክል ነገር አጸያፊ ነገር የለም የለም። እኔና አንቺም እንለምናለን። የልመናው ሁኔታ ይለያያል እንጂ እኔ አሁን ጫማዬን ማድረግ ቢያቅተኝ አንቺን እለምናለሁ እንድትረጂኝ ማለት ነው። ልጆችን ረድቻቸው ነው እዚህ የደረሱት። አሁንም እረዳቸዋለሁ በምክር ቢያድጉም ማለት ነው። እኔን ደግሞ ስራ ቦታ የሚረዱኝ ሰዎች አሉ። እኔ ደግሞ የሚመጡትን አዳዲስ ሰዎች እረዳለሁኝ። ስለዚህ እርዳታው ይለያያል እንጂ ሰው ሰውን ሳይረዳ አይኖርም፣
ሳይረዳም አይኖርም
አይኖርም። በቃ የተፈጠርነው አንዱ ለአንዱ ስለሆነ ማለት ነው። ለየት የሚያደርገው እነዚህ የሚበሉት የሌላቸው፣ የሚጠጡት የሌላቸው፣ የሚኖሩበት የሌላቸው፣ የሚለብሱት የሌላቸው፣ ከዛ ኑሮ ሁኔታ የቆሸሸ ማንነት ያላቸውን ግን የሚለየው ምንድን ነው? ለነሱ ለመስጠት ዝቅ የሚል የለም። ሁሉም ባይሆንም በ mass ስናየው ለነሱ ለመስጠት ወይም እነሱ የለመኑትን ለማድረግ የሚፈልግ ብዙ የለም። ለምን? እነሱ ያንን ለአንቺ ማድረግ ለእኔ ማድረግ ስለማይችሉ።
መልሰው ማድረግ
አዎ፣ አንቺ ከኔ expect ታደርጊያለሽ፣ እኔ ደግሞ ለአንቺ ስላረግሽልኝ አረግልሻለሁ አይነት life ስለሆነ የምንመራው እና እኔ ደግሞ ልቤ ከነሱ ጋር አለ። ቅድም ወዳልሽው ብመለስ ለምሳሌ ብርሻዋን አይተሻታል፣ አሁንም አይተሻታል። እሷን ስመለከት የ4 ዓመት ልጅ ሆና ነው የመጣችው ወደ ፋኖስ የገባችው። ገነት እሷ የ7 ወይም የ6 ዓመት ልጅ ናት። ሲሳይነሽ የ5 ዓመት ልጅ ሆና ነው። እነዚህ አሁን ፋኖስ ስለሚሰሩ ነው። ብዙዎች አሉ ከ20 ዓመት በፊት ማለት ነው። እነዛን ልጆች ፎቶግራፋቸውን ያን ጊዜ የነበረውን አይቼ፣ ይኖሩበት የነበረውን አይቼ፣ አሁን ያሉበትን ሳይ እንኳን እግዚአብሔር ተጠቀመብኝ እላለሁ። እንኳንም ደግሞ እነዛን ሰዎች ሁሉ የማነሳሳት፣ በዙሪያ ያሉትን የማነሳሳትን አቅም እግዚአብሔር እንኳን በእኔ ውስጥ አስቀመጠ። ቻለንጁ እንዳለ ሆኖ ማለት ነው። ቀላል አይደለም። Full time እየሰራሁኝ፣ ልጆቼን እያሳደግኩኝ፣ ቤቴን ይዤ ጌታን መከተል እየፈለግኩኝ፣ በዚህ ሁሉ ደግሞ ተጨማሪ ፋኖስን መያዝ ቀላል ሆኖ አይደለም። ሌላ ሰው ደግሞ እንዲረዳሽ ጠይቀሽ ስለሆነ የምታደርጊው ማለት ነው። ስለዚህ ፋኖስ ሲመሰረት እኔ ጌታን አላውቅም። ጌታን ከማወቄ በፊት ነው የተመሰረተው። ሲመሰረት ግን አንድ ነገር ያደረግኩት ምንድን ነው? ቡልጌሪያ አብሬያቸው የነበርኩትን ሰዎች ነው የጋበዝኩት። ባለቤቴ ሙዚቀኛ ነው። ስለዚህ እሱ keyboard እጫወትልሻለሁ አለኝ። አንዲት ማውቃት ደግሞ እኔ ዘፍናለሁ አለች። ያው እኛ በዛው ስለነበርን ያን ጊዜ እሷ ዘፍንልሻለሁ አለችኝ። አዳራሽ ተከራየሁኝ፣ ምግብ አሰራሁኝ። ይህን የማደርግበት ደግሞ 8 ወር የሽቶ factory ውስጥ ሰርቻለሁ። ይህንን አጠራቅሜ ነው፣ ከባሌም ጠይቄ አይደለም። የ8 ወር ደሞዜን አጠራቅሜ ነው የጀመርኩት። ለአዳራሹ የኢትዮጵያ community ነው። ለአዳራሹ ከፈልኩኝ። በዛን ጊዜ 20 ፓውንድ ነበር በሰዓት ከፈልኩ። ወደ 75 የሚሆኑ ሰዎች ቡልጌሪያ የሚያውቁ መጡ። ፋኖስም በዛ መሰረት ተመሰረተ ማለት ነው። Register ለማድረግ ነበር የሚቀጥለው step ደግሞ። እኔ አሁን ልቡ አለኝ እንጂ እውቀቱ የለኝም። ስለዚህ register ለማድረግ ከ Charity Commission ይባላል በእንግሊዙ ማለት ነው። የኢንግላንድ እና ዌልስን registration የሚሰጠው ክፍል ኃላፊው ማለት ነው መስሪያ ቤቱ። ስለዚህ ለዛ ለአንዱ ማለት ነው፣ ለእኔ እንግዲህ ላገኘሁት ሰው በኢሜይል ማለት ነው ጻፍኩኝና የሚያስደንቀው ነገር ከመጀመሪያው በፋኖስ አሻራ ውስጥ እግዚአብሔር እንዳለበት የሚያስታውቀው አንድ ሰው ፋይልሽን አይይዘውም። ያገኘው ሰው ነው የሚመልሰው ማለት ነው። የተለያየ ሰው ስለሆነ የሚሰራው እና ይሄ ሰው ግን የእኛን ፋይል ይዞ የፋኖስን እሱ ነው contact የሚያደርገኝ ጊዜ። ያን ጊዜ በኢሜይል ነው፣ ስማርትፎን የለም። እና ኢሜይል ያደርግልኛል። እንደዚህ እንደዚህ ብለሽ ጨምሪ፣ ይሄን ይሄን ማስገባት አለብሽ register number ኡ accept እንዲደረግልሽ ይለኛል። ስልክ ይደውልልኛል። መርሻ እንደዚህ እንደዚህ ያልሽው in the future Problem ያመጣል በልጆቹ ላይ street children የሚል ነበረው። ስለዚህ ይህን አውጪው፣ ሌላ ነገር ስም ላይ ለጥፎባቸው እንዳያልፍ። ስለዚህ የ street children ኦችን መርዳት ከፈለግሽ፣ like የመንገድ የጎዳና ተዳዳሪ መርዳት ከፈለግሽ በሌላ መንገድ ስሙን እዚህ ላይ ሳታስገቢ ይሻላል። ልጆቹ ከዛ ከወጡ በኋላ የጎዳና ተዳዳሪ የሚል ስም እንዳይለጠፍባቸው እያለ ይመክረኝ ነበር። እና ያንን ካደረገ በኋላ ሁሉን ነገር አስተካክሎ እኔ ኢትዮጵያ መጣሁኝ። ኢትዮጵያ ሊሄድ ነው እና registration ኑ ያስፈልገኛል አልኩ። 2001 ላይ ፋክስ አደርግልሻለሁ አለኝ። በቃ ተደርጎ የማይታወቅ ነገር ነው። አንብበው ካልመሰላቸው bin ውስጥ ነው የሚወድቀው በኋላ ስሰማ ማለት ነው እንጂ ለአንቺ ደውሎ ጊዜ ወስዶ እንዲያርጊ እንዲያርጊ የሚልሽ የለም። ማወቅ አለብሽ የምታረጊውን አድርጎ ያንን ፋክስ አደረገልኝ። ያን ጊዜ ነው እንግዲህ ኢትዮጵያ ውስጥ registered ማድረግ የፈለግኩት የነበረው። እኔ ግን እንኳን ለእኔ 16 ዓመት ቆይቼ ለመጣሁት፣ የመጣሁ ከ16 ዓመት በኋላ ነው ኢትዮጵያ ከወጣሁ ወደ ውጭ ማለት ነው። እንኳን ለእኔ ለሚያውቀውም ሰው የሚሆን አይመስለኝም በዛን ጊዜ ማለት ነው። ስለዚህ ተመልሼ ሄድኩኝ። ግን በቃ ፋኖስ መስራት ጀመረ register ሳንሆን ማለት ነው።
ልጆችን ለመጀመሪያ ጊዜ ምን ያህል ልጆችን ነበረ የያዛችሁት? እነዛስ ልጆች አሁን መጀመሪያ ለያዟቸው ልጆች ምን ደረጃ ላይ ናቸው ያሉት?
የመጀመሪያዎቹ አምስት ልጆች ተቀበልን። ተስፋ ጎህ የሚባል ድርጅት ምናልባት ታውቂ ከሆነ ዘውዱ ጌታቸው የሚባል እሱ ጋር ነው መጀመሪያ የተገናኘሁት። እሱ አምስት ልጆች ሰጠኝ። እነዚህ ልጆች ቢረዱ ቤተሰቦቻቸው በኤችአይቪ የሞቱ ናቸው እና orphan ናቸው፣ ቢረዱ መልካም ነው አለኝ። እነዛን አምስት ልጆች ወሰድን። Trustee ው ነው ስፖንሰር ያደረጋቸው፣ board of trustee ው። አምስታችን አንዳንድ ልጅ ወሰድን ማለት ነው። 15 15 ፓውንድ በወር። ከዛ በኋላ አንዳችን ለሌላው መንገር ጀመርን። ሌሎች ሰዎችን approach ማድረግ ጀመርን። ቤቴ ጋርደን ውስጥ የ barbecue ነገር አደረግንና fundraise አደረግን። ከዛ በኋላ ሌሎች ልጆችን አስነሳም። By 2010 ወይም 8 ላይ እስከ 250 ልጆች ነበሩ፣ 250 ልጆች ነበሩ። 65ቱ በ skill training እና የፀጉር ስራ፣ የ plumbing ምናምን እንደዚህ የሚማሩ ማለት ነው። ሌሎቹ ደግሞ ትምህርት ቤት እንደነብርሸዋ ቀጥታ የሚማሩ። በዛን ጊዜ የነበሩት አሁን በነብርሸዋ batch የነበሩት 4 ዓመት 5 ዓመት ሆነው የመጡት ብዙዎቹ አሁን engineering ጨርሰው ኢንጂነር የሆኑ አሉ። ሁለቱ ጋር communicate አረጋለሁኝ። አንዱን አላየሁትም ያለፈውም ስመጣ፣ ግን አንዱን አውቀዋለሁኝ። ለኢትዮጵያ ቴሌኮም ነው የሚሰራው፣ ግን ለ vendors ነው የሚሰራው። አውቀዋለሁ። እሱን 7 ዓመት ነው የተማረው። ሌሎች ደግሞ nursing የጨረሱ አሉ፣ accountant የጨረሱ አሉ፣ ባንክ የሚሰሩ ልጆች አሉ። አሁን advisory board ውስጥ ሁሉ ያሉ ማለት ነው። ባንክ ውስጥ የሚሰሩ advisory board ውስጥ የገቡ ልጆች አሉ። ለእኛ ደግሞ ለፋኖስ ብርሻዋ የፕሮጀክቱ ማናጀር ሆና ትሰራለች። ሲሳይነሽ የሂሳብ ክፍል ኃላፊዋ ነች። Accountant ነው ያጠናችው የጨረሰችው እሷ። ገነት ደግሞ social worker ሆና ትሰራለች። ሶስቱ እነዚህ እንግዲህ ትናንሽ ሆነው መጡ ያልኩሽ ናቸው። በጣም ብዙዎች አሉ። አንዳንዶቹ ያው ይሄ በተረጅነት የሚለውን ይዘው መሄድ ስለማይፈልጉ አሁን አድገው ማለት ነው በመስሪያ ቤታቸውም በሚያውቋቸውም ባገቧቸው ባሎቻቸው ወይም ሚስቶቻቸው እንደዛ አይነት መታወቅን ስለማይፈልጉ respect አደርጋለሁ። ያንን ስለሚሸሹ ስማቸው መጥራት አልችልም። እኔን ግን ያገኙኛል፣ እኔን ያገኙኛል። ከኔ ጋር ጥሩ ግንኙነት አለን። ከብርሻዋ ጋር ጥሩ ግንኙነት አላቸው። Office ከነ አብርሃም ጋር እንገናኛለን፣ ይመጣሉ፣ office ያሉ። ብርሻዋ በጣም communicate ታደርጋቸዋለች። አሉ ብዙ ልጆች፣ photography ያጠኑ ልጆች የሚሰሩ ልጆች አሉ። ቪዲዮ ያጠኑ ልጆች የሚሰሩ አሉ። ልብስ ስፌት ያጠኑ አሉ።
ከፋኖስ በጣም ያስደሰተኝና ያስደነቀኝም ነገር በፋኖስ ውስጥ ያየኋቸው ልጆች variety አላቸው። በምን አይነት መስፈርት እንደሆነ የምትወስዷቸው ባላውቅም ከተለያየ እምነት፣ ከተለያየ ብሔር፣ ከተለያየ ቦታ ነው ልጆችን የምታነሱት እና ይሄ በጣም እጅግ የሚያስደስት፣ በቃ ሰውን ለመርዳት ሰው መሆን ብቻ በቂ እንደሆነ፣ ግዴታ አንድን ሰው ለማገዝ እና ለዛ ሰው ድጋፍ ለማድረግ በሃይማኖት መመሳሰል የለብንም፣ በብሔር መመሳሰል የለብንም፣ ወይንም በትውልድ ስፍራ መመሳሰል የለብንም የሚለውን ነገር ትልቅ ነገር ከአንቺ ወስጃለሁኝ። እና በምን አይነት criteria ነው ልጆችን የምታነሱት?
በፊት እንግዲህ register ከማድረጋችን በፊት ቤተክርስቲያን ጋር ትምህርት ቤቶች ጋር፣ ሌሎች የእርዳታ ድርጅቶች ጋር፣ አንድ ሁለት ነበሩ አብረውን የሚሰሩት። በዛ አይነት መንገድ እነሱን እየጠየቅን ሰው ይሰጡናል ማለት ነው። ስለዚህ እነሱ እነዚህ መረዳት ያለባቸው ቤተሰቦች ናቸው ያሉትን የእኛ ደግሞ ሄደው አይተው እውነት ነው፣ በዘመድም በምንም ደግሞ የማይሆን ነገር እንዳይመጣ ማለት ነው በማለት ነው የምንቀበለው። አሁን ደግሞ የአካባቢው ወረዳዎች ያሉበት፣ ክፍለ ከተማው፣ የሄድንበት ክፍለ ከተማ እነሱ መጀመሪያ approve አድርገው እነዚህ ቤተሰቦች መረዳት አለባቸው ይላሉ። ከዛ የእኛ ሰዎች ደግሞ ሄደው ያያሉ። ሁለቱ እውነት መሆኑ ይረጋገጥና እነዛን ሰዎች እንወስዳለን። Waiting list ላይ ይቀመጣሉ ማለት ነው። አሁን እየሰራን ያለነው ቤተል፣ ኮልፌ ቀራኒዮ እና አቃቂ ቃሊቲ ነው። እንግዲህ ያ በጣም በድህነት በጣም የወደቀ area የተባለ መሆኑን የክፍለ ከተማው የሴቶችና የሕፃናት ክፍል ውስጥ የሚሰራው አግኝቸው ነግሮኛል። እና ወደዚህ በመምጣታችሁ በጣም በቃ እዚህ ለመምጣት የሚደፍር ድርጅት የለም፣ እናንተ በመምጣታችሁ በጣም ደስ ብሎናል አለ። እና እዛ ቦታ ላይ ብዙ ሰዎች አገኘሁኝ። ብዙዎቹ የሚያሳዝነው የ24 ዓመት፣ የ25 ዓመት፣ የ28 ዓመት፣ የ22 ዓመት ልጅ አግኝቻለሁ። እነዚህ እናቶች የሚያሳዝነው አንዱ ትልቁ ለእኔ በተለይ በቃ በምንኖርበት አካባቢ እንደዛ አይነት ነገር በብዛት ስለማይታይ፣ ሁለቱ ድህነትና እንደገና ደግሞ special need ያለው ልጅ የማሳደጉ አንድ ላይ ሆኖ ያንን ስለማታዩ ማለት ነው። ያንን ስለማታዩ ለእኔ በጣም ልቤን ሰበረው። እና መጨረሻ ላይ እንደዚህ ሊያናግሩኝ እየፈለጉ ይመጡ ነበር። እና ከተለያየ እምነት ስላልሽ ነው። አንዷ ዘይነብ ትባላለች፣ ሙስሊም ነች። እና ልጇ ኢትዮጵያዊም አትመስልም፣ ህንድ ነው የምትመስለው ብታያት። እና ፀጉሯ እዚህ ጋር ድፍት ያለ ነው። ፀጉሯ ponytail ተደርጎ በጣም ረጅም ነው። የ13 ዓመት ልጅ ናት። ግን እናቷ እቅፍ ላይ ነው ያለችው still፣ የምታበላትም እናቷ ናት። እና ትሰማኛለች የምለውን ነገር understand ታደርጋለች ማለት ነው። ምክንያቱም ስልክ አውጥቼ ሰልፊ ላይ አረኩና ራሷን አሳየኋት እና ፈገግ አለችና ግን ቀና ብላ አላየችኝም። አይኗ ግን እኔን እንደሚመለከት አውቃለሁ። አንገቷን ግን እንዲደፋች እና በዛ ሰዓት body language ዋ የሚለው እንደማታውቀኝና ልታየኝ እንዳልፈለገች ነው እንጂ ገብቷታል። የምላት ነገር ገብቷታል። የማሳያት ነገር አስደስቷታል። ግን ስለማታውቀኝ ከኔ ጋር communicate ማድረግ አልፈለገችም። ከእናቷ ጋር ነው። እና ላቅፋትም ሞከርኩኝ። ከእናቷ ጋር በጣም ተጣብቃለች። ሌላ ደግሞ ወጣ ስል ደግሞ የ22 ዓመት ልጅ መጣች እኔ ጋር፣ ጫልቱ ትባላለች። አማርኛዋ በጣም ተሰባብሮ ነው የምታወራኝ። እንደምንም ብዬ ነው እንትን ያልኳት፣ እንደገና ደግሞ እየደገመች ማለት ነው። ግን እስከ መጨረሻው የሄደችው እኔን በአማርኛ communicate ለማድረግ ነው። እና እሷ ደግሞ ያለችኝ ምንድን ነው፣ ልጄ ደንቆሮ ነው፣ ዲዳ ነው፣ የ6 ዓመት ልጅ ነው። 22 ዓመቷ ነው እሷ። በ15 ወይም በ16 ዓመቷ ነው የወለደችው ማለት ነው። እና አባት የለውም፣ ብቻዬን ነኝ እና አፉ እንዲከፈት እፈልጋለሁ አለች። አሁን ከምናደርገው እርዳታ አኳያ እኔ ምን አቅም አለኝ አፉን የሚያስከፍት ነገር ወደ እግዚአብሔር ከመጮህ ውጭ? እና እነዚህን ስትመለከቺ በእርግጥ ልቤ ሊዝል ይችላል፣ የማንም ሰው ልብ ሊዝል ይችላል። ግን ደግሞ እነ ብርሻዋን ሳይ እነዚህም ልጆች ነገ ጧት አንድ ነገር ላይ ይደርሳሉ የሚል፣ በብዛት ግን special need ኦች አሉ። በብዛት በብዛት እናቶቻቸው ያቀፏቸው almost ወደ 10 ልጆች እኔ አይቻለሁ። እናቶቻቸው ላይ ያሉ የ9 ዓመት የ8 ዓመት ልጆች፣ ምንም የማይንቀሳቀሱ፣ እግራቸው ስልል ያለ፣ አእምሯቸው አንዳንዶቹም የማይሰራ ማለት ነው። እሱን ሳይ ምንድን ነው አሁን እየሆነ ያለው ብዬ እንድጠይቅ አረገኝ። በእርግጥ medical team አለን እኛ፣ psychosocial medical team ኡ በነ ዶክተር ኤልሳቤጥ የሚመራው፣ የነሱ ስራቸውን፣ እንግዲህ medical ውስጥ ያለ ስራ ከባድ ነው ለዶክተሮች ለነርሶች፣ ስራው በጣም demanding ስለሆነ ማለት ነው። ግን ወደ አምስት ስድስት ይሆናሉ። I think ስድስት ናቸው። አንድ ወንድ ነው ያለው። ወንዶች እንዲመጡ encourage እናደርጋለን። ግን በጣም dedicated ሆነው እነዚህን ቤተሰቦች የሚከታተሉ ማለት ነው፣ የሚያዩ፣ አይዟችሁ የሚሉ፣ አእምሯቸው የእናቶች አእምሮም በቃ prepare እንዲሆን ወይም ደግሞ እንዲዘጋጅ እነሱን የመደገፍም የመምከርም እንደገና ደግሞ የሚያስፈልግም medication ም ካለ ደግሞ ያንን የምናደርግበትን መንገድ አቅጣጫ የሚያሳዩን አሉ።
አንዳንድ ሪፖርቶችን አንዳንድ ስብሰባዎች ላይ ተገኝቼ እኔም የመስማት እድሎችን አግኝቻለሁኝ እና በጣም ነው የተደሰትኩትም የተገረምኩትም። አንዳንድ ችግሮች እንዴት በቀላሉ ሊፈቱ የሚችሉ እንደሆነ፣ ሰዎችን በጣም ሕይወታቸውን ሊያከብድባቸው የሚችል እና እጅግ በጣም ሊያሰቃያቸው የሚችል ነገር እንዴት በቀላሉ ሊቀረፍ የሚችል እንደሆነ ከዶክተር ኤልሲ ጋር በተገናኘንባቸው ስብሰባዎች አጫውታኛለች። እና የሚጥል በሽታ ያለባቸው ልጆች ለምሳሌ በተነሳባቸው ቁጥር እየወደቁ የሚሰቃዩ ግን በእናንተ medical team አማካኝነት አስፈላጊውን ክትትልና እንክብካቤ እያገኙ 2 ዓመት 3 ዓመት ሆነው አሁን ጥሎት አያውቅም የሚባል ነገር ስሰማ በእውነት በቃ እምባዬ እየመጣ ነበረ ስሰማቸው የነበረውና ጥቂት ነገር የሚመስለን ነገር እንዴት የሰዎችን ሕይወት እንደሚለውጥ፣ ባሉበት ስፍራ ነው የሚረዱት እነዚህ ልጆች። ሰዎች ቤታቸው ግዴታ መውሰድ አይጠበቅባቸውም እነዚህ ልጆች ለማገዝ። እኛ እንደ እድል ነው የቆጠርነው፣ እኔና ባለቤቴ እንደ እድል ቆጥረን ነው ስድስት ልጆችን ነው የወሰድነው። አሁን ከክፍል ወደ ክፍል ተዘዋውረው እናመሰግናለን፣ ከዚህ ክፍል ወደዚህ ክፍል ተዘዋውረናል ብለው ቪዲዮ ቀርጸው ልከውልኝ በቃ በእውነት በጣም ነው ልቤ የተነካው። በጣም ነው እግዚአብሔርን የሚያመሰግንኩት። እናንተንም ደግሞ የዚህ እድል ተጠቃሚ እንድንሆን መንገድ ስለከፈታችሁ እናንተንም እግዚአብሔር ይባርካችሁ ማለት እፈልጋለሁ። እንደው እነዚህ ልጆች አሁን ሰዎች መጥተው እንዲያገኟቸውና እንዲደግፏቸው ከማበረታታት አንጻር፣ ምክንያቱም waiting list ላይ ያሉ በርካታ ልጆች እንዳሉ አውቃለሁኝ። እስካሁን ስፖንሰር ያገኙት እንዳሉ ሆነው ገና ስፖንሰር የሚፈልጉ በርካታ ልጆች አሉ። ከዛም ባለፈ ደግሞ ከእንደዚህ አይነት ተረጂነት የሚላቀቁበትንም ነገር እናቶቻቸውን በማገዝ እንደምታስበው አውቃለሁኝ እና ከዚህ በኋላ ምን የታሰበ ነገር አለ በፋኖስ?
የፕሮጀክቱ እንግዲህ የሚሰራው አሁን ያለን ፕሮጀክት ከፋፍለን ስለምንይዘው አንዱ በወጣቶች ላይ የሚሰራው ነው። ወጣቶችን ለማዘጋጀት ከመጀመሪያው ጀምሮ ያለውን የ peer pressure አስመልክቶ፣ substance abuse ን አስመልክቶ፣ sexual impurity ን አስመልክቶ ይህንን ሁሉ ካሁኑ እንደገና ራሳቸውንም ደግሞ ለጥሩ ዜጋ ለመሆን እንዲያዘጋጁ እሱ ይሰራል ማለት ነው። አንዱ እሱ ነው። ሌላው ደግሞ sponsorship ኡ እንዳለ ሆኖ እናቶችን ደግሞ በሚፈልጉት የንግድ area ም ወይም ደግሞ በሚፈልጉት እነሱ መማር ከፈለጉም ተምረው ደግሞ ወደ ሌላ ነገር እንዲደርሱ prepare የማድረጉ እሱ ደግሞ women empowerment ወይም ደግሞ family empowerment ብለን የምንይዘው ማለት ነው። መጀመሪያ የተጀመረው ፕሮጀክቱ under women empowerment ቢሆንም ግን family ን ስለያዘ girls ኦች አሉ ያላገቡ ማለት ነው፣ የደረሱ ልጆች እነሱም አሉበት። ወንዶችም ሊኖሩ ይችላሉ፣ ባልና ሚስትም as a family ሊኖሩ ይችላሉ። ስለዚህ family empowerment ብለን ነው እኛ የምንይዘው ማለት ነው። እና እነዛን ደግሞ የማነሳሳት አንዱ ከኛ ጋር የሚሰራው እናት ባንክ ነው። እናት ባንክን በዚህ አጋጣሚ ማመስገን እፈልጋለሁኝ። እነሱ በሴቶች ላይ የሚሰራውን ከኛ ጋር ስላዩ በጣም በመደገፍና በመደሰት ነው ወደኛ የመጡትና እንዳንቺ በጣም በታታሪነት ነው እየደገፉን እየሰሩ ያሉት ማለት ነው ከኛ ጋር። ስለዚህ ያንን በ women empowerment እናደርጋለን። ያንን የምናደርገው ለምንድን ነው? እናቶችን ባነሳሳን ቁጥር ብዙዎቹ single parent ናቸው። አሁን ልጆቹ ወደ 438 ደርሰዋል። እርግጠኛ ሆኜ አሁን ከለንደን ከመጣሁ በኋላ የተላኩልኝን አልሰራሁም፣ የሚላኩትን ማለት ነው sponsorship። ግን ከዛ ከመነሳቴ በፊት 438 ቆጥሬ ነው የተነሳሁት ማለት ነው። እና 438 ልጆች ናቸው። ግን ቤተሰቡን ስንመለከት ግን በጣም ብዙ ነው። Almost ወደ 2000 ሊጠጋ ይችላል ማለት ነው። እናት አለች፣ እህት አለች፣ አጎትም ሊኖር ይችላል። አንድ family ውስጥ ሶስት አራት ሊሆኑ ይችላሉ። እኛ ልጆቹን ብቻ ነው single አድርገን የምንቆጥረው። 438 ልጅ ስፖንሰር የተደረገ ብቻ ነው። እናት፣ አባት፣ አጎት፣ አክስት ወይም አያት የሚያሳድገውን እህት ወንድም ሳይቆጠር ማለት ነው። አንድ ቤት ሶስት ሊኖሩ ይችላሉ። እኛ ስፖንሰር የምናደርገው አንድ ልጅ ብቻ ነው ለጊዜው ማለት ነው፣ መዳረስ ስላለበት። ስለዚህ እነዚህ ልጆች የተያዙት ልጆች እናቶች able ከሆኑ፣ የመስራት አቅም ካላቸው፣ እነዚህ አሁን special need ያላቸውን እናቶች ገና ነን፣ እነሱን የሚሰሩ አሉ። ለምሳሌ የናዝራዊት እናት፣ ናዝራዊት አትራመድም፣ አእምሮዋም በትክክል ያለችበትን አያውቅም። ናዝራዊት ሁልጊዜ በእናቷ እንትን ላይ ነው ያለችው። ግን የናዝራዊት እናት ሲጀምር በዶሮ ነው የጀመረችው፣ ዶሮ በማርባት፣ ከዛ ወደ ፍየል ማርባት ሄደች። አሁን በሬ አደልባ በሬ ወደ መሸጥ ደርሳለች። ስለዚህ የናዝራዊት እናት አልተገደበችም። የማይገደቡም አሉ። Special need ልጆችን ቢኖራቸው የማይገደቡ አሉ። ስለዚህ እነዚህ እናቶችን ራሳቸው እንዲችሉ የማድረግ ነው። ፋኖስ ሁልጊዜ እየረዳ እንደገና ልጆቹ አድገው ደግሞ መረዳትን ነው የሚያስቡት የሚል ነገር መቅረጽ አንፈልግም። የምንፈልገው ራሳቸውን ችለው እንዲንቀሳቀሱ ነው። ወጣቶቹም ተምረው ስራ እንዲይዙ፣ ራሳቸውን እንዲችሉ ነው። ይሄ ረጅና ተረጂ የሚለውን ነገር እኛ አንጠራውም። እሱንም የምንለው ምንድነው? እያገዝናችሁ ነው ነው የምንለው። እናንተ የምትደርሱበት እንድትደርሱ እያገዝናችሁ ነው ነው የምንለው። አጋዥ ነን እኛ። እነሱም dream አላቸው። እነሱም የሆነ የሚታያቸው ነገር አለ፣ ራዕይ አላቸው። ሰው ሁሉ ሲፈጠር እንዲህ አደርጋለሁ የሚል ራዕይ ውስጡ አለ። ስለዚህ ያንን ማገዝ ነው የኛ ስራ ማገዝ ነው። እያገዝናቸው ነው። አንድ ሌላው መግለጽ የምፈልገው sponsorship ኡ ጋር የሚሄደው ይሄ የ women empowerment ብለን ያስቀመጥነው ወይም family empowerment ብለን ያስቀመጥነው ልጆቹ ራሱ ያንን እያዩ ሲያድጉ፣ የኔና ያንቺ ልጆች አሁን እኛን እያዩ፣ ስራ ቦታ እየሰራን እያዩን ሲያድጉ ፍላጎታቸው ምን ይሆናል? ይጨምራል። ያ ነገር ለእነሱ ይበራላቸዋል። ለምን? ቤት ውስጥ ስላዩት ማለት ነው። እና ይሆናል የሚል ነገር ውስጣቸው ይመጣል። ግን እናት እየተረዳች ገንዘብ እየተሰጣት ከሆነ ልጆቹም ሲያድጉ ይሄ ነው expect የማደርገው ወደፊት የሚል ነገር ውስጣቸው ሊቀመጥ ይችላል። አዎ። ስለዚህ ያንን ነው ለማጥፋትም አንዱ ያንን የምናደርገው። ግን ይሄንን ስንል ለምሳሌ እኔ እንጀራ እንድትጋግር የምፈልገው ሴት ካለች እንጀራ ትጋግር አልልም። የእኔ ፍላጎት አይደለም። Just because እንጀራ ስለሚሸጥ እኔ እንጀራ ቢጋገር ጥሩ ነው የሚያዋጣው ማለት አልችልም። እነሱ የሚፈልጉትን ነገር ይጠየቃሉ። ያ ይመዘገባል። የእያንዳንዱ ሰው መጀመሪያ በህብረት ይዘጋጃሉ። I'm sure ይሄን ነግረውሻል ብዬ አስባለሁ፣ ታውቂያለሽ። በህብረት ይዘጋጃሉ። ከህብረቱ ደግሞ እንደገና በግላቸው መስራት የሚችሉ ደግሞ ይወጣሉ። ፍላጎቱ ያላቸው ደግሞ ይወጣሉ። እነዛ ደግሞ training ይሰጣቸዋል። ሲስተር ፍሬነት ይሄንን ይዛው የነበረው በጣም ጎበዝ ሰው ናት ከሚገባው በላይ። ከአብርሃም ጋር በጣም ብዙ ሰርተውበታል። ይሰለጥናሉ፣ hygiene ይማራሉ፣ በየ area ው ይሰማራሉ ማለት ነው።
እንደው ተግዳሮቶቹ ምንድን ናቸው? አሁን ከ20 ዓመት በላይ ሆኖታል ፋኖስ እነዚህን ልጆች በመደገፍ እና በማስተማር ለጥሩ ደረጃ በማብቃት ስራ ላይ ከተሰማራ ከ20 ዓመት በላይ ሆኖታል እና መጀመሪያ ስትጀምሪው እንግዲህ በአንቺና በጓደኞችሽ በራሳችሁ ነው የጀመራችሁት። ከዛ ደግሞ ቀስ በቀስ ሌሎችን እያነሳሳችሁ አሁን 438 ልጆች ስፖንሰር ማግኘታቸው ቀላል ነገር አይደለም እና በእነዚህ ጊዜያት ውስጥ ያየሽው ትልቅ ተግዳሮት የምትይው ነገር ምንድን ነው?
ተግዳሮቱ አንዱ ምናልባት የሚዲያ ላይ ፋኖስን expose የማድረጉ እሱ አንዱ ተጽዕኖ ነው ብዬ አስባለሁ። እኔ ስለማላምንበት ማለት ነው። እኔ የማምነው ስራውን እንዲወጣ ነው፣ ስራውን እንዲነገርለት ነው፣ ስራውን ሰው understand እንዲያደርገው ነው። እኔ የማምነው ያንን ነው። የእኔ ሚዲያ ላይ ህፃን ልጅ ታቅፎ በዚህ በኩል የበላው እየወጣ አንስቶ ሚዲያ ላይ መለጠፍ ለእኔ አይገባኝም፣ ያ አይገባኝም። ያንን መረዳት አልችልም። እኔ ሰዎች እንደዛ ሲያደርጉ ለሰዎች ዘይትና ዱቄት ሰጥቼ ያንን ሚዲያ ላይ መለጠፉ ሰዎች እያለቀሱ ያንን ለእኔ አይገባኝም። ለሌሎች መጥፎ ነው እያልኩ አይደለም። ከዛ አኳያ ፋኖስ ለ26 ዓመት እንዳልነበረ ወይም ደግሞ እንደሌለ ሆኖ ነው የሚታወቀው። ውስጥ ውስጡን ግን እነ ብርሻዋን ያተረፈ ነው። ስለዚህ አንዱ challenge እሱ ነው። ሰዎች መርዳት የሚፈልጉ ሰዎች ፋኖስን አላወቁትም። ምክንያቱም ሚዲያ ላይ ያ ስላልወጣ ማለት ነው። የኔ እኔ ወጥቶ የመናገሩ የኔ እንዳለ ሆኖ ማለት ነው። ግን አንዱ ደግሞ ሌላው challenge የማደርገው ያው ክርስቲያን እንትን ላይ ስለሆነ ያለ ነው። አሁን በዚህ አቅጣጫ ስለሆነ እያወራን ያለ ነው። እኔና አንቺም በጌታ ስለሆንን audience ኦችሽም ጌታን የሚያውቁ ስለሆኑ እነሱ ብቻ አይደሉም የሚሰሙት፣ ሌሎችም ሊሰሙ ይችላሉ። ቤተ ክርስቲያን ግን ዋናው ተልእኮዋ ይሄ ነው። ስለዚህ ቤተ ክርስቲያን ውስጥ በጣም ድክመት አለ። በዚህ አስታክኬ መናገር የምፈልገው by 2003 በፊት የሚያውቁኝ ሰዎች አሁን ጴንጤ የሆነች በሚል drop አረገ sponsorship ኡ ለቀቁ፣ sponsorship ለቀቁ። ብዙ ሰዎች ሲለቁ ያንን የሚተካ ሰው የለም እና ውስጥ ውስጡን አንዳንድ ሰዎችን ማናገር ጀመርኩ።
ክርስትና ውስጥ ማለት ነው፣ church ውስጥ። ግን ምላሹ ጥሩ አልነበረም። ያው እንዳልኩሽ የኔም የራሴ መንፈሳዊ ሕይወት ጥያቄ ላይ ነው ያለው። ከዛም የተነሳ ነው መልስ የሚሰጡኝ እና መዝጋት ፈለግኩኝ። በቃ ጌታን አውቄያለሁ። ጌታ ድሆችን የሚረዳ ራሱ ነው። ስለዚህ እኔ በቃ ምን ያደርግልኛል አልኩ እና ዘጋዋለሁ አልኩኝ። ያን ጊዜ ነው ጌታ የተናገረኝ፣ አንቺ እኔን ተከተይ፣ ፋኖስን ለእኔ ተይው አለኝ። ስለዚህ ውሳኔ መወሰን ነበረብኝ እና አሁን ያ ጌታ ያለው ነው እየሆነ ያለው። አንቺን ሲያመጣ ጌታ የተናገረውን እየፈጸመ ነው። ብዙዎችን ከዓለም ዙሪያ ጌታ ሲያመጣ ከዓለም ዙሪያ 2017 ላይ የተናገረኝ ይሄ ነው። Church ላይ የነበረ ስብስብ ላይ ቆሜ ተናግሬያለሁ። እግዚአብሔር ከዓለም ዙሪያ ሰጥሻለሁ ብሎኛል ብዬ ተናገርኩ 2017 ላይ። By 2019 እግዚአብሔር ከዓለም ዙሪያ ሰዎችን አስነሳ። አሁን የፋኖስ ስፖንሰሮች ከዓለም ዙሪያ ናቸው። Globally ያለውን አይተሸዋል እንቅስቃሴውን። እንደገና ያንቺ advert ሲጨመርበት፣ ያንቺ ድምፅ ሲጨመርበት ቅድም እንዳልኩት 50% double አደረገ። ስለዚህ ቻለንጁ ምንድን ነው? ሰዎችን aware የማድረግ፣ ሰዎችን awareness ኡን የመፍጠር ነው። የሚችሉ ሰዎች፣ አቅም ያላቸው ሰዎች፣ በቤተ ክርስቲያንም በጌታም ያሉ ሰዎች በእምነት ይህንን ነገር አይተው እንዲይዙት የማድረግ awareness ኡ እሱ ነው ያልተሰራበት ብዬ አምናለሁኝ። አንዱ ሌላው የኔ ፍላጎት ከትላልቅ ድርጅቶች donation ተቀብሎ ይሄን ነገር የመስራት አይደለም። መጥፎ ነው እያልኩ አይደለም። አሁንም ያስፈልገናል። አሁንም ወደዛ እየሄድኩ ነው፣ መሄዴም አይቀርም ለ office ኡ ሲባል ማለት ነው። ግን እማምነው ግን ኢትዮጵያዊ ማድረግ አለበት ነው። ከመጀመሪያው ስነሳ ያልኩት ይሄንን ነው። ኢትዮጵያዊው የኢትዮጵያዊውን ችግር የሚያውቀው እሱ ብቻ ነው። ጎረቤታችን ሲራቡ ያየን እኛ ነን። አገራችን ስትራብ ያየን እኛ ነን። እኛ ራሳችን ተርበን ያየን እኛ ነን። ስለዚህ ከኛ ውጭ ይህን ሊፈታው የሚችል የለም። አሁን እንደምታየው 80 ወይም 98% ኡ ኢትዮጵያዊ ነው ስፖንሰር የሚያደርገው። ስለዚህ ኢትዮጵያዊው አቅም አለው ማለት ነው። አቅም አለው። 98% ስፖንሰር ማድረግ የሚችለውና አስተምሮ እዚህ ማድረስ፣ ብርሻዋን ያስተማረው አንድ ሰው ነው እስከምጨርስ ድረስ፣ ኃይሌ ኪሮስ ይባላል። በዚህ አጋጣሚ ከሰማኝ በጣም አመሰግናለሁኝ። ኃይሌ ኪሮስ ይባላል። እዛ ለንደን ውስጥ ሱቅ ነበረችው። አሁን የት እንዳለ አላውቅም። We lost contact። እና ቡልጌሪያ የነበረ ወንድማችን ነው። እሱ ነው ስፖንሰር አድርጓት አስጨርሷት እዚህ ያደረሳት። ስለዚህ አሉ ሰዎች 15 ዓመት፣ 20 ዓመት ስፖንሰር የሚያደርጉ፣ እስካሁን ድረስ ስፖንሰር የሚያደርጉ አሉ። 22 ዓመት፣ 23 ዓመት ማለት ነው። 15 ዓመት፣ 16 ዓመት ልጆቻቸው ጨርሰው ሲወጡ እንደገና ድጋሜ ሌላ የሚወስዱ ማለት ነው አሉ። ዙዛን ለምሳሌ ሁለት ልጆች አስተምራ ጨርሳ ሁለት ነው ስፖንሰር ያደረገችው። ለንደን ያለችው board of trustee ነች፣ ጸሐፊ ነች። እንደገና አሁን ደግሞ ሌላ ስፖንሰር አድርጋ ከኮምቦልቻ አንድ፣ ከዚህ አንድ ስፖንሰር አድርጋ እየቀጠለች ነው ያለችው። ሳውቃት እኔ 23 ዓመቴ ነው እሷን ሳውቃት ማለት ነው። ስለዚህ የውጭ ሰዎችም አሉ፣ ግን ኢትዮጵያውያኖች 98% ኡ ኢትዮጵያዊ ነው ስፖንሰር የሚያደርገው። እና ቻለንጁ ያለው እነዚህን ሰዎች አምነው ወደ ፋኖስ እንዲመጡ የማድረግ ነው። እና ያንቺን audience ኦች በጣም ማመስገን እወዳለሁ። አምነው፣ አንቺ ያቀረብሽውን አምነው፣ አንቺ ያልሻቸውን ሰምተው ስለመጡ ማለት ነው። እና ብዙዎቹ ስፖንሰር ስላደረጉ አመሰግናለሁ። ቻለንጁ ግን ይሄ ነው። ሁሉም በያለበት ለሚያገኘው ሰው እንዲነግር፣ የቤተ ክርስቲያን ኃላፊዎች፣ መሪዎች ለምዕመናኑ እንዲናገሩ፣ በቃ የእግዚአብሔርን በረከት እንዳይያዝበት ለምዕመናኑ። I think ምዕመናኑ ይወስን የማይችል ከሆነ፣ ግን ፓስተሮች፣ ሽማግሌዎች እና ቤተክርስቲያንን የሚመሩ ሐዋርያቶች፣ ነቢያቶች መናገር አለባቸው ብዬ ነው የማምነው እኔ። እኛ ራሱ ብናደርግ ወደ ውጭ ወዳላመነው ሳንሄድ ኢትዮጵያ መቀየር እንችላለን ብዬ አምናለሁ። ጌታ እኛን እየጠበቀ ነው ያለው። የሰጠን ሁሉ ለጌታ ነው። እኔ ባለጸጋ አይደለሁም። By the way ሰርቼ ነው የምኖረው። Full time ሰራተኛ ነኝ። ይህን ያክል ዓመት ፋኖስን run ሳረግ ስራ እየሰራሁ ነው የምኖረው። እንደ ማንኛውም ሰው ምን አለሽ ብትኝ ምንም የለኝም። እኔ ምንም ነገር የለኝም። Doesn't matter፣ ስላለኝ አይደለም የማረገው፣ ግን ያለኝን የሰጠኝን አደራ ግን የእግዚአብሔርን መወጣት እችላለሁ። ያለኝን ማካፈል እችላለሁ። ያላቸውን ማካፈል አለባቸው ብዬ አምናለሁኝ። ዛሬ ይሄን ሰምተው ልባቸው ይነሳሳል ብዬ አስባለሁ።
መርዳትን ስናስብ ብዙ ጊዜ ከልጅነታችን ስንሰማ ያደግነው ነጮች ናቸው እንግዲህ ጥቁሮችን ሲረዱ የኖሩትና አሁንም እኛ መርዳት የነሱ ስራ የነሱ ኃላፊነት ብቻ እንደሆነ ይሰማናል። ሌላው ሁለተኛው ስለ መርዳት ሳስብ በእኛ ውስጥ ያለው እውቀት ለመርዳት ብዙ ነገር እንደሚያስፈልግ፣ አንዳንዴ የችግሩን ጥልቀት እንመለከትና እኔ ማን ሆኜ በምን አቅሜ ይሄንን ሁሉ ችግር እፈታለሁኝ ብለን ምንም ነገር ሳናደርግ እጃችንን ሰብስበን የመቀመጥ ነገር ይታያል። እኔም የነበርኩበት አስተሳሰብ ስለሆነ ነው የምናገረው። እኔ ምን ማምጣት እችላለሁኝ እላለሁኝ። በቃ አንድ እኔ ምን ላደርግ እችላለሁ እላለሁ። ግን አንድ እኔ የአንድ ሰው ህይወት መቀየር እንደምችል ያሳያችሁኝ እናንተ ናችሁና ለሰዎች አሁን መርዳት ለሚፈልጉ፣ ማገዝ ለሚፈልጉ ቀለል ባለ መልኩ እንዴት እንደሆነ ማገዝ የሚችሉት፣ ምን እንደሆነ ማድረግ ያለባቸው፣ የሚጠበቅባቸውን ነገር ብትነግሪያቸው ደስ ይለኛል።
እሺ፣ ለምሳሌ መርዳት እኔ አንዱ encourage የማደርገው ፋኖስን ለማወቅ ሰዎች ልባቸው ይነሳሳ ለማወቅ፣ ገንዘባቸውን ከመስጠታቸው በፊት፣ ያላቸውን እውቀት ወይም resource ከማስተላለፋቸው በፊት ፋኖስን ይወቁት። ልባቸው በተለይ ክርስቲያኑ እንደ እግዚአብሔር እናስብ። እግዚአብሔር እኛም ብሎ አደለ እግዚአብሔር ሆኖ ሰው የሆነው? በቃ እኛ ደግሞ ዝቅ እንበል፣ ዝቅ እንበልና እንወቅ። ከዛ ውጭ ደግሞ ማድረግ የሚችሉት ምንድን ነው? ስፖንሰር ማድረግ የፈለገ ሰው ስፖንሰር ለማድረግ website ኡ ላይ ገብቶ አሁን globally የምናደርገው ያለ ነው የ25 ፓውንድ፣ በእኔ እንግዲህ እንግሊዝ ስለሆነ የምኖረው በፓውንድ ነው የማስበው። የ25 ፓውንድ equivalent የሆነውን rate ያስብ ሰው። ለምሳሌ በኢትዮጵያ 2000 ሊሆን ይችላል ማለት ነው። 2000 ብር ሊሆን ይችላል በየወሩ የሚሰጡት ማለት ነው። ያንን አንድ ልጅ ተምሮ እስከሚጨርስ ድረስ support የማድረግ ማለት ነው። እናቱ ጋር እያለ አያቱ ጋር፣ እናት አባቱ ከሞቱበት፣ ከሞተችባት፣ ወይም ደግሞ ጎረቤትም ከሆነ የሚያሳድጋቸው፣ እንደዚ አይነት case ኦች ስላሉ ግን ልጆቹም ባሉበት ሆነው እንዲማሩ የሚያደርግ ማለት ነው። የእናንተ ልጆች ለምሳሌ የወንድሜ ጥላሁንና ያንቺን as a ቤተሰብ የወሰዳችኋቸውን የስድስት ልጆች ህይወት ተመልከች። ስንሰጣችሁ የነበራቸውን ፎቶና አሁን ሰሞኑን ያየሁት እኔ እንትኑ ላይ ፌስቡክሽ ላይ ልዩነቱም ማለት ነው። ራሱ ማንነታቸው ራሱ ተቀይሯል። ተስፋ ነው ያ፣ የሚበሉት ብቻ ሳይሆን የሚለብሱት ብቻ ሳይሆን ተስፋ ነው። አሁን የሆነ ቤተሰብ እነሱን support እንደሚያደርጋቸው ገብቷቸዋል ማለት ነው። ስለዚህ ቤተሰብ መፍጠር ማለት ነው በሌላ አነጋገር አንድ እንደዛ ማድረግ። ሌላው ደግሞ አይ እኔ በየወሩ committed ሆኜ እንደዚህ ማድረግ አልፈልግም፣ ግን በአመት አንድ ጊዜ support ማድረግ እችላለሁ። በአመት 10,000 ብር መስጠት እችላለሁ። በአመት 100,000 መስጠት እችላለሁ፣ ግን commitment ውስጥ አልገባም የሚል ሊል ይችላል። ሚሊየንም ስጡ please፣ እኔ ያልኩትን ብቻ እንዳትሰጡ። ግን እነዛ ሰዎች ለምሳሌ እንደዛ ቢያደርጉ የ medical team ኡን የሚያጠናክር ይሆናል። ምክንያቱም ለእነዚህ special need ለሆኑት ሰዎች የምንደርስበት ይሆናል ማለት ነው። ለእነዚህ እናቶች የሚያስፈልጋቸውን still diaper wear የሚያደርጉ አሉ። በ16 ዓመታቸው፣ በ17 ዓመታቸው ያንን መጠቀም ያለባቸው ልጆች አሉን። ስለዚህ እነዛን የሚያገለግል ይሆናል ማለት ነው። እናቶች እንዳልኩሽ በእቅፋቸው ይዘው ነው፣ የሚረዳቸው የለም። ስለዚህ ለነዛ ምግብ ምናምን የምናቀርብበት ይሆነናል ማለት ነው። ለብዙ ነገር መድኃኒት ይሆነናል ማለት ነው። ቤት still ፕላስቲክ ቤት ውስጥ ያሉ ቤተሰቦች አሉን፣ ስፖንሰርም ተደርገው ማለት ነው። የነዛን ህይወት የሚቀይር ይሆናል ማለት ነው። ሌላው ደግሞ women empowerment ያልነው ቅድም ወይም family empowerment የምንለው ነው። እነዛን ደግሞ ለማነሳሳት የምናደርገው ማለት ነው። ለምሳሌ አሁን ባለው ገበያ ሊሆን አይችልም፣ ግን 2020 ላይ ልክ ኮሮናው እንደወጣ አካባቢ የያዝነው amount የነበረው 50 ሺህ የኢትዮጵያ ብር አንዲት እናትን ያነሳሳል በሚል ነው የሰራነው። የልብስ አጠባም የጀመሩት፣ የዶሮ እርባታውንም የጧፍንም የጀመረችው፣ እንጀራና ዳቦ የጀመረችውም በዚህ አይነት ነው። ይህን ያክል ገንዘብ invest በማድረግ ነው፣ በአንድ ጊዜ ሳይሆን በተለያየ እንትን ማለት ነው ጊዜ ማለት ነው እየተሰጣቸው የጀመሩት። ስለዚህ እንደዛ ለምሳሌ አሁን rate ኡ ስለተቀየረ 70,000 ሊሆን ይችላል፣ 100,000 ሊሆን ይችላል። ያችን እናት የሚያስነሳው ብር ማለት ነው። ስለዚህ ያንን አንድ ጊዜ ሰጥቼ አንድን እናት አስነሳለሁ የሚል ካለ ወይም ሁለት ሆነን ሶስት ሆነን አንድን እናት እናስነሳለን የሚል ሊል ይችላል። Company ዎች social responsibility ያቸውን ለመወጣት ማለት ነው። Company ዎች አብረውን የሚሰሩ ብዙዎች አሉ። አሁን ለምሳሌ 10 ልጅ 20 ልጅ ያነሱ፣ ስፖንሰር ያደረጉ። ስለዚህ እነዛንም encourage አደርጋለሁኝ። ትላልቅ የመንግስት መስሪያ ቤቶች በምን ነገር ሊረዱን ይችላሉ። ይሄ እንግዲህ በገንዘብ ስንቆጥረው ነው ማለት ነው። ግን ቅድም ስጀምር እንዳልኩት እኔ አንቺን approach ሳደርግሽ ያየኋትን ያችን ብቻ ነግሬሽ ነው የቀረብኩት እንጂ ከዛ በኋላ የሚቀጥለውን እኔ አላውቅም፣ እንደ ክርስቲያን ስናወራ ማለት ነው። ነገር ግን አንቺ በልብሽ ውስጥ እግዚአብሔር ባስቀመጠው professionally ያለሽን ተጠቅመሽ፣ ያለሽን ደግሞ መድረክም ተጠቅመሽ ቀርጸሽ ማስታወቂያ ለቀቅሽ። አሁን ያንቺ ያ እውቀት ነው። ያንን ለምሳሌ በገንዘብ ስንተምነው አብርሃም እየነገረኝ ነበር። Almost ወደ 2 ሚሊዮን አካባቢ ነው ያንቺን ስንለው ማለት ነው። በገንዘብ ቢተመን ሌሎች ድርጅቶች ለአንቺ የሚከፍሉትን ማስታወቂያ ስትሰሪ ለዛች ማስታወቂያ፣ የእኛ እንዳውም ብዙ ነው የሚሰጠው፣ ግን የተወሰነች ደቂቃ ላይ የምሰጫትን ያንን እንኳ calculate ቢደረግ በገንዘብ 2 ሚሊዮን በላይ ብር ይሆናል ማለት ነው ያደረግሽልን። ስለዚህ እንደዚህ የሚያደርጉ ድርጅቶች ደግሞ ሊኖሩ ይችላሉ፣ service የሚሰጡ ገንዘብ የማይሆን ማለት ነው። ግለሰቦችም ሊኖሩ ይችላሉ፣ service የሚሰጡ ግን ደግሞ ገንዘብ ላይሆን ይችላል። ስለዚህ በዚህ በተለያየ መንገድ ፋኖስን መርዳት ይችላሉ። Office ኣችን ኢገስት building ነው፣ አራተኛ floor ላይ ነው ያለነው። ስለዚህ በዛ ሊረዱን ካሰቡ ወደዛ ሊመጡ ይችላሉ። ወደዛ መጥተው ለማወቅና ለመረዳት ልጆቹን ራሱ እዛ ያሉትን ማውራት ይችላሉ። ፋኖስ ማለት ብርሸዋ ናት። ፋኖስ ማለት ገነት ናት። ፋኖስ ማለት ሲሳይነሽ ናት። እነዚህ ሶስት ልጆች ፋኖስ ውስጥ በ5 በ6 ዓመታቸው የገቡ ልጆች ናቸው። ከኔ የበለጠ መናገር ይችላሉ።
እውነት ነው። ማገዝ የሚፈልጉ ሰዎች እንግዲህ አንድ የሚባል አባባል አለ። ልጆች በሁለት መንገድ ይወለዳሉ። አንድ ከሆድ ይወጣሉ፣ ሌላ ደግሞ ከልብ ይወለዳሉ ይባላል እና ከልብ ልጆችን መውለድ ይቻላል። ልጆቻችሁን ወስዳችሁ ማሳደግ ትችላላችሁ። አድራሻቸውን በዚህ ከ screen ኑ በታች እናስቀምጥላችኋለን። በዛ መሰረት ዛሬም ልጆችን ስፖንሰር ማድረግ የምትፈልጉ ካላችሁ፣ ለችግር የተጋለጡ ድጋፍ የሚፈልጉ ልጆች አሁንም በተስፋ እየተጠባበቁ ያሉ አሉ። ተመዝግበው መጥተው ሰዎች ስፖንሰር እስኪያደርጓቸው ድረስ እየተጠባበቁ ያሉ ልጆች እንዳሉ አውቃለሁኝና እነዚህ ልጆች ዛሬም መውሰድ ማንሳት ትችላላችሁ። 25 ፓውንድ ነው እንግዲህ፣ 25 ፓውንድ የኛ ሀገር ምንዛሪ በየጊዜው ሊቀያየር ይችላል። በዛ ምንዛሪውን አስልቶ በብር መስጠት ይቻላል። በዚህ መሰረት office ኡን አግኝታችሁ ይህንን ስራ መቀጠል ትችላላችሁ። ብዙ ነገር አይደለም የሚያስፈልገው፣ ጥቂት ነገር ነው፣ ግን የአንድን ሰው ህይወት መቀየር ይቻላል ነው እኔም የምለው። ይህንን ነው ማስተላለፍ የምፈልገው መልእክት። የመጨረሻ መልእክት ካለሽ ወይም ማመስገን የምትፈልጊያቸውም ሰዎች ካሉ እናመስግንና እንጨርስ።
ያው እንግዲህ የማመሰግነው ሁሉንም participate የሚያደርጉትን በሙሉ ማመስገን እወዳለሁኝ። በፋኖስ ውስጥ advisory board ኡን ማመስገን እወዳለሁ። በዛ ውስጥ ያሉትን የ medical psychosocial team ኡን እሱን ማመስገን እወዳለሁኝ። Office ኡን ማመስገን እወዳለሁ። አብርሃም፣ እነ ብርሻዋ፣ ሲሳይነሽ፣ ገነት፣ ሳራ፣ ቢንያም፣ እነዚህ ሲስተር ፍሬ በጣም ታታሪዎች ናቸው። እግዚአብሔር ሰው ነው የሚሰጠው እና ለእኔ ሰው ሰጥቶኛል። በጣም ሩቅ አገር ሆኜ በጣም smoothly ነው office ኡ የሚንቀሳቀሰው። በሚያስደንቅ ፍጥነት እና ታማኝነት ነው እየተንቀሳቀሰ ያለው። ይሄ ደግሞ እግዚአብሔር ሰዎችን ስለሰጠኝ ነው ብዬ አምናለሁኝ። እና በመንፈሳዊ ሕይወቴ ቅድም ባወራነው ላይ ደግሞ በጣም የማከብራቸው የምወዳቸው ወንድሞች እህቶች አሉ። እነ ራሄል አድማሱ፣ እነ ኤርሚያስ፣ ዳዊት፣ ብዙ ሰዎችን መጥራት ስለማልችል እነዚህ በጨለማው ዘመን ከኔ ጋር የነበሩ የረዱኝ ስለሆኑ እነሱን አመሰግናለሁ። ያለሁባት ቤተክርስቲያን Christ Community Church ትባላለች። ወጣቶች እዛ የተወለዱት ጋር ነው እኔ የማመልከው። ስለዚህ እነሱን ደግሞ በጣም አመሰግናለሁ። የዛን ቤተክርስቲያን መሪዎች ዶክተር ኤፍሬምን እና ዮኒን፣ ቢኒን አመሰግናለሁ። በጣም በፋኖስም በኩል ከጎኔ ስላሉ ማለት ነው። በመጨረሻ አንቺና ባለቤትሽን በጣም አመሰግናለሁኝ። አንቺን በጣም እግዚአብሔር ባርክሽ ማለት እወዳለሁ ቲጂዬ። እንደዚህ ከአንቺ ጋር ቁጭ እንድል የሚያደረገኝም ልብሽን እግዚአብሔር ስላሳየኝ ነው። በጣም ቅንነት የተሞላው ልብ አለሽ፣ ጌታን ትወጃለሽ። ይሄ አንቺን ከፍ ለማድረግ ሳይሆን እግዚአብሔር ከፍ ያደረገው ማንም ዝቅ አያደረገውም፣ እውነት ስለሆነ ነው የምናገረው። እና ጌታን ስለምትወጂ እኔ ደግሞ ወደድኩሽ አንቺን። ጌታን ስለምታከብሪው እኔ ደግሞ አንቺን አከበርኩሽ። ልብሽ የጌታ ልብ ስለሆነ በዛ በጣም ደስ ብሎኝ ነው ወደ አንቺ የመጣሁት። ጌታ ነው ያገናኘን። እንደዚህ መቀመጥ አልፈልግም። እኔ ስለ ፋኖስም ቢሆን ስለ ራሴም ቢሆን የመጀመሪያ ጊዜ ነው ማለት ነው ቁጭ ብዬ ሳወራ። ስለዚህ አንቺን በዛ እግዚአብሔር ልብሽን ስላሳየኝ ጌታን አመሰግናለሁ። ጌታ ደግሞ ከዚህ የበለጠ በጣም እጅግ ትልቅ ነገር ባንቺ ያደርጋል። አንቺን ይዞ ይሮጣል፣ አንቺን ይዞ ይጓዛል። እንድትበረቺ፣ በቃ የጠላቶችሽን ደጆች እንድትወርሺ እህቴ በርቺ እልሻለሁኝ። እግዚአብሔር አምላክ ይባርክሽ፣ ዘርሽ ይባረክ፣ ትዳርሽ ይባረክ፣ እጅሽ የነካው ሁሉ የተባረከ ይሁን። ከሁሉ በላይ የእግዚአብሔር መንፈስ የእግዚአብሔር ክብር ሁልጊዜ ባንቺ ላይ ይሁን። ጥያቄ የሚመልስ እሱ ነው። ዛሬ የሰጠኝን ቃል እናገርና እጨርሳለሁኝ። ጌታን እንደዚህ አልኩት፣ ሙሴ አንተ ካልወጣህ አልውጣ አለ። ከንቱ ነው፣ ያለ እግዚአብሔር ክብር ከንቱ ነው፣ ሁሉ ነገር ከንቱ ነው። ስለዚህ እኔ ደግሞ ስላለመድኩኝ ጌታ ሆይ አልኩት እና ምዕራፍ 2 ላይ የሉቃስ ወንጌል ላይ የተጻፈውን ማርያም አንድ ጥያቄ ጠየቀች። እኔ ወንድ ስለማላውቅ ይህ እንዴት ሊሆን ይችላል አለች። ስለዚህ የኔም ጥያቄ ይሄ ነገር እንዴት ሊሆን ይችላል ነው። ለዚህ እግዚአብሔር ያለኝ ምንድን ነው? መንፈስ ቅዱስ ባንቺ ላይ ይመጣል፣ የልዑል ኃይልም ይጸልልሻል። በቃ እግዚአብሔር ይህንን ያድርግልሽ። በተቀመጥሽ ቁጥር የእግዚአብሔር መንፈስ ባንቺ ላይ ይምጣ፣ የልዑል ኃይል ይጸልልሽ። ልዩነትን የሚያመጣ የእግዚአብሔር መንፈስ ነው። የፈለገ ሰው የፈለገውን ይላል። እኔ ግን ከእግዚአብሔር መንፈስ የሚለየኝ የለም። ለሰው ሁሉ የምለው ህይወት ያለ እግዚአብሔር መንፈስ የለም። ኢየሱስ ያለ እግዚአብሔር መንፈስ የለም። ጌታ ኢየሱስ ክርስቶስ ያለው መንፈስ ቅዱስ በእናንተ ላይ በወረደ ጊዜ እውነትን ታውቃላችሁ፣ ወደ እውነትም ይመራችኋል፣ ወደፊት የሚሆነውንም ታውቃላችሁ፣ ያስተምራችኋል። እኔ ያልኩትን ሁሉ ደግሞ remind ያደርጋችኋል፣ ያስታውሳችኋል ነው። መገለጥ የሚፈልግ ካለ የእግዚአብሔር መንፈስን ነው። ገላጩ እሱ ነው። ቤተ ክርስቲያን ለኢየሱስ አይደለም የተሰጠችው። አሁን ኢየሱስ ቤተ ክርስቲያንን ለመንፈስ ቅዱስ ሰጥቶ ነው የሄደው። ለመንፈስ ቅዱስ ነው ያስረከባት። ስለዚህ ይህን ማወቅና መረዳት አለብን። ያለ መንፈስ ቅዱስ ሕይወት የለም። እግዚአብሔር መንፈስ ቅዱስ ነው አሁን በእኛ መካከል ያለው። ስለዚህ እኔ መንፈስ ቅዱስን አከብራለሁ፣ መንፈስ ቅዱስን እወደዋለሁ። ነገሮች ሁሉ የሚሆኑት ሕይወት የሚያገኙት በሱ ነው። እነዛ ሰዎች ሁሉ መንፈስ ቅዱስን አክብረው አይዞሽ ያሉኝ ሰዎች ሁሉ እግዚአብሔር ይባርካችሁ ብዬ ለመጨረስ እወዳለሁ። ጌታ ኢየሱስ ይባርክሽ። ተባረኪ።
Thank you፣ በጣም አመሰግናለሁ። ጌታ ይባርክሽ። አሜን። የተወዳችሁ ተመልካቾቻችን፣ ከእህታችን አበባ ጋር የነበረኝ ቆይታ ይህንን ይመስል ነበረ። ስለ ፋኖስ እንግዲህ በቂ መረጃ አግኝታችኋል ብዬ አምናለሁኝ። ደግሞም ከህይወቷ የተማራችሁት በርካታ ነገር ይኖራል ብዬ አስባለሁኝ። ስለነበረን ጊዜ እግዚአብሔርን እጅግ አድርጌ አመሰግናለሁኝ። በሚቀጥለው ሳምንት በሌላ እንግዳ ጠብቃችኋለሁ። ትዕግስት እጅጉ ነበርኩኝ። መልካም ሳምንት።
የምስራች ከግሎባል ቫይታሊቲ ክሊኒክ! አሜሪካ ለምትኖሩ፣ ኢንሹራንስ ለሌላችሁ፣ ለረፍት ከመላው ዓለም ለምትመጡና አገር ቤት ለምትኖሩ ዲያስፖራዎች በአካል ከሚሰጡት ምርመራዎች በተጨማሪ ባሉበት ቦታ ሆነው በርቀት ሕክምና ወይንም telemedicine online ከፍለው ሙሉ አገልግሎት ካገኙ በኋላ በ30 ደቂቃ ውስጥ መድኃኒቶን ከሚቀርበው ፋርማሲ ይውሰዱ። በተጨማሪም immigration physical፣ በምግብ በሽታን ማከም ወይንም functional medicine፣ ክብደት መቀነስ፣ IV glucose እና ቫይታሚን እኛ ጋር መጥተው ለአጭር ሰዓት ተኝተው ይውሰዱ። አዲስ አበባ ባለን ቅርንጫፍ እናማከራለን። ግሎባል ቫይታሊቲ ክሊኒክ።